የአውሮፓ ህብረት ምክር ቤት በኢትዮጵያ ላይ የወሰነውን ውሳኔ በድጋሚ እንዲያጤን ተጠየቀ። ኢትዮጵያ የኢኮሜርስ ስርዓቷን ለአፍሪካ ነጻ ንግድ ቀጠና በሚሆን መልኩ ማዘጋጀቷን አስታወቀች። የምስራቅ አፍሪካ ሀገራት በጎርፍ አደጋ በጽኑ እየተፈተኑ መሆኑ ተገለጸ። ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን ዕለታዊ ዜናችን ተጀምሯል። ብሩክታዊት አስራት ዜናዎቹን እየመራው አብራችሁ ምቆይ ይሆናል። ቀዳሚ ወደምናደርገው መረጃችን እናልፋለን። የክፍያ ማነስና ዝቅተኛ የሰራተኛ ደሞዝ ወለል አለመኖር የዜጎችን ኑሮ እንዳከበደው ተገለጸ። የሰራተኞች ቀን በኢትዮጵያ ለ49ኛ ጊዜ ሚያዝያ 23 ቀን 2016 ዓ.ም በዛሬው ዕለት ተከብሯል። ናርዶስ ታምራት ተጨማሪ አላት።
ለዓመታት በብናኝ በተሞሉና በጭስ ጭጋግ በደበዘዙ ፋብሪካዎች መስራትን የሰለቹ፣ በቀን ውስጥም ከ10 እስከ 20 ሰዓታት ያለ እረፍት ላባቸው እንዲፈስ ያልፈቀዱ አሜሪካና ካናዳ ሰራተኞች ከዚህ የመብት ስራ ለመውጣት እንደ ጎርጎሮሲያኑ አቆጣጠር በ1884 የስራ አድማ ለማድረግ እንቅስቃሴ ጀመሩ። ይህንን ተከትሎ የሃይፐር ማርኬት ሁከት በመባል የሚታወቀውና በቺካጎ ከተማ May 1 ቀን 1886 በተካሄደው የስራ ማቆም አድማ በርካታ ሰራተኞች በፖሊሶች በተወሰደባቸው እርምጃ ሲገደሉ፣ የአድማው አነሳሽ የተባሉ መሪዎች ደግሞ በሞት እንዲቀጡ መደረጋቸውን ታሪክ ይነግረናል። ይህንን እንቅስቃሴ ተከትሎም በ1889 በፓሪስ የተጠራው የሰራተኞች መስራች ጉባኤ May 1 ቀንን በዓለም አቀፍ ደረጃ የሰራተኞች ቀን ሆኖ እንዲከበር ወስኗል። ዛሬ ላይ በዓለም አቀፍ ደረጃ የተከሰተው የዋጋ ግሽበት የዓለምን ሕዝብ በተለይ በጥቂት ደሞዝ የሚተዳደረው ሰራተኛን እያስጨነቀ ይገኛል። በኢትዮጵያም ቢሆን ይህ እውነታ በግልጽ የሚታይ ሆኗል። የክፍያ ማነስና ዝቅተኛ የሰራተኞች ደሞዝ ወለል አለመኖር የእነዚህ ዜጎች ኑሮ እንዳከበደው የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ፕሬዝዳንት አቶ ካሳሁን ከዚህ ቀደም ከጣቢያችን ጋር ባደረጉት ቆይታ አንስተዋል።
ቀን ስራ ውሎ ማታ ዝቅተኛ የደሞዝ ተከፋዮች ይለምናሉ። ምክንያቱም አንድ ሽሮ ለመብላት አሁን ኢትዮጵያ ውስጥ ማለት የትም ቦታ የመጨረሻ ድንኳን ዘርግቶ ሜዳ ላይ ምግብ የሚሸጡ ሰዎች ማለት ነው። ቤት ውስጥ ገብቶ እንዲበላ አይደለም። አንድ ሽሮ 50 ብር ነው። ስለዚህ አንዳንድ ሽሮ ብቻ በቀን ቀምሶ ቢውል በወር 1500 ብር ያስፈልገዋል። ለዚህ ነው ዝቅተኛ የደሞዝ ወለል የጠየቅነው እኛ ለቅንጦት ሳይሆን አንድ ቀን በልቶ እንዲውል ነው።
በዚህ የኑሮ ውድነት ላይ ሀገሪቷ የገጠማት አለመረጋጋት፣ በተለያዩ አካባቢዎች የሚታዩ ግጭቶች ሰራተኛው ላይ ከፍተኛ ጫና እንደፈጠረ አቶ ካሳሁን ገልጸዋል። በኑሮ ፈተና ውስጥ እያለፈ ያለው ሰራተኛ መንግስት መመልከት እንዳለበት ምክረ ሀሳብ ሰጥተዋል።
አሁን ይሄ ኑሮ ነው ወይ? በዚህ ኑሮ ውስጥ ያለውን ሰው ማየት እኔ አገር ማለት ይሄ ነው። አገር ማለት ሰው ነው። ሰውን ነው ማየት ያለብን። በቅድሚያ የሚያመርተውን ሰው ነው ማየት ያለብን። ዜጋው የምንቸገረው የምንጨነቀው ኢትዮጵያ እንድትለወጥ አይደለ? የምትለወጠዋ ኢትዮጵያ ሰው ነው መሆን ያለበት። ዞሮ ዞሮ መሬቱና ፎቁ ብቻ አይደለም። ሰው አብሮ ካልተለወጠ፣ ሰው ስራ ካጣ፣ ሰርቶ መብላት ካልቻለ ስርዓት አልበኝነት ይበዛል።
የሰራተኞች ቀን በኢትዮጵያ ለ49ኛ ጊዜ ሚያዝያ 23 ቀን 2016 ዓ.ም በዛሬው ዕለት ተከብሯል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን በኑሮ ውድነት በመሰቃየት ላይ ለሚገኙ ሰራተኞች መንግስት በደሞዝ ግብር ላይ ቅናሽ እንዲያደርግና ዝቅተኛ የሰራተኛ የደሞዝ ወለልን የሚወስን ብሔራዊ ቦርድ እንዲቋቋም ጭምር አሳስቧል።
ኢትዮጵያ የኢኮሜርስ ስርዓቷን ለአፍሪካ ነጻ ንግድ ቀጠና በሚሆን መልኩ ማዘጋጀቷን አስታወቀች። በነጻ ንግድ ቀጠናው በኢኮሜርስ የሚገበያዩ ነጋዴዎች ተጠቃሚ እንደሚሆኑ ሰምተናል። ወንድማገኝ አበበ ተጨማሪ አለው።
በአፍሪካ አህጉር ከዚህ ቀደም ከተፈረሙ ከ400 በላይ የትብብር ስምምነቶች የሚልቅ ስለመሆኑ ይነገራል። የአፍሪካ ምርቶች ያለ ከልካይ ከሀገር ሀገር እንዲዘዋወሩ የሚያግዝ ነው ተብሎም ተስፋ ተጥሎበታል። የአፍሪካ ነጻ የንግድ ቀጠና። ይህ የነጻ የንግድ ቀጠና ለአፍሪካ አህጉር ምርቶች ሰፊ እድልን የሚሰጥ ነው። ይህን ገበያ ለመቀላቀል ሀገራት የታክስ ስርዓታቸውን፣ የምርት ጥራታቸውን፣ የዘመናዊ የክፍያ ስርዓታቸውን እያዘጋጁ ይገኛሉ። ኢትዮጵያም ለዚሁ የሚሆናትን የኢኮሜርስ ስርዓት ማዘጋጀቷን ሰምተናል።
E-commerce ስምምነት አለ። ንግዱን ሁሉ ሀገራት ስላልጀመሩ ነው እንጂ የ e-commerce ስትራቴጂ ቀርቦ እንደ አፍሪካ ሀገራት የተስማማንበት ነው ማለት ነው። Agreement ኡን የፈረሙ ሀገሮች ይሄ አለ። So ይሄ ከ custom union ጋር ስለሚገናኝ፣ ከታክስ ስርዓቱ ጋር ስለሚገናኝ እኛ የሀገር ውስጥ እንደዚህ አይነት የ e-commerce ስትራቴጂ መጨረስ ከዛ ጋር ሄዶ የሚናበብ ነው የሚሆነው ማለት ነው።
ኢኮሜርስ የንግድ ተቋማት ጊዜና ቦታ ሳይገድባቸው ከተጠቃሚዎቻቸው ጋር በኦንላይን እንዲገናኙ በማድረግ የሀገር ውስጥና የውጭ ሀገራት ንግዶቻቸው እንዲሳለጡ የሚያደርግ ስለመሆኑ ይገለጻል። የአፍሪካ ነጻ ንግድ ቀጠና የግብይት ስርዓቱ ዘመናዊ፣ ፈጣንና ቀልጣፋ እንዲሆን ይጠበቃል። ሀገራትም በነጻ የንግድ ቀጠናው ተጠቃሚ ለመሆን የኢኮሜርስ ስርዓታቸውን በማዘመን ነጋዴዎቻቸውን ተጠቃሚ እንዲሆኑ መስራት ይጠበቅባቸዋል። በንግድና ቀጠናዊ ትስስር ሚኒስቴር ከቀናት በፊት የቀረበው የኢኮሜርስ ስትራቴጂክ ሰነድ የኢትዮጵያ ነጋዴዎች በነጻ የንግድ ቀጠናው በሚከወኑ ግብይቶች መብታቸው ተጠብቆ እንዲገበያዩ እየሰራ ስለመሆኑ ነግሮናል።
የአፍሪካ ነጻ ንግድ ቀጠናን ተቀላቅለናል። የአፍሪካ ነጻ ንግድ ቀጠና ለምሳሌ የድርድር ነጥብ የነበረው አንዱ የ e-commerce ነው። E-commerce ውስጥ ሀገራት ከሀገራት ጋር ግብይት ሲፈጽሙ፣ ነጋዴዎቻቸው አብሮ ሲነግዱ የመካካድ የ default case ኦች አሉ። በዚህ platform ውስጥ ገብቶ ነጋዴው በዚህ ማዕቀፍ መነገዱ ላወጣው ገንዘብ ተመጣጣኝ አገልግሎትና እቃ እንዲያገኝ በእጅጉ ያግዘዋል ማለት ነው። ከዚህ platform ውጪ ባለ ግብይት የሚፈጸም ግብይት ሁሉ እንደ ህገወጥ ስለሚቆጠር የሆነ ችግር ቢያጋጥመው ሙሉ ለሙሉ ኪሳራውን ባለቤቱ ስለሚያደርገው በመንግስት acknowledge የተደረገ እውቅና የተሰጠው ይህን platform መጠቀም ለነጋዴው የሸማች ጥበቃ issue ዎች አሉበት፣ ነጋዴው ራሱ ደግሞ የሚጠበቅበትም ጭምር ይሆናል ማለት ነው። ለምሳሌ ያህል አሁን transactional በሆነው አሁን የውጭ ንግዳችን በኮንትራት አማካኝነት ተጻጽፈን ምን ብለን የምንነግደው ንግድ አንድ ነጋዴ እቃውን ልኮ መግባት ያለበት ዶላር ሳይገባ ሲቀር የኛ ministry ከውጭ ጉዳይ ሚኒስትርና ከኤምባሲዎች ጋር ሆነን ያ ገንዘብ የሚገባበትን ሁኔታ በተፈራረምናቸው bilateral ና multilateral ስምምነቶች አማካኝነት እናስተገብራለን ማለት ነው።
ኢትዮጵያ ለአፍሪካ የነጻ ንግድ ቀጠና ስምምነት የ6000 ዕቃዎችን የታሪፍ ዝርዝር ማጽደቋን የንግድና ቀጠናዊ ትስስር ሚኒስቴር ከወራት በፊት ማስታወቁ ይታወሳል።
የምስራቅ አፍሪካ ሀገራት በጎርፍ አደጋ በጽኑ እየተፈተኑ መሆኑ ተገለጸ። በቀጠናው ኢትዮጵያን ጨምሮ ሌሎች ሀገራት በአየር ንብረት ለውጥ ምክንያት ድርቅና ጎርፍ እየተፈራረቀባቸው ይገኛል ተብሏል። ሙልጌታ በላይ በዝርዝር ተመልክቶታል።
በእርግጥ ዛሬ ላይ የአየር ንብረት ለውጥ ዓለምን በአንድ ጠረጴዛ ያስተሳሰረ ቃል ሆኗል። በዚህ ምክንያት ድርቅና ጎርፍ እየተፈራረቁ የተለያዩ ሀገራትን በተለይም የአዳጊዋን አህጉር አፍሪካ ጓዳ እያወደሙ ይገኛሉ። በምስራቅ አፍሪካ ቀጠና የሚገኙ ሀገራት ይህ የአየር ንብረት ለውጥ ጠንካራ በትሩን ያሳረፈባቸው መሆኑ ተገልጿል። ይህ ቀጠና ከሁሉም በከፋ መልኩ በጎርፍ እንዲሁም በድርቅ ሞትና ውድመት እየደረሰበት መሆኑ ተገልጿል። በምስራቅ አፍሪካ ለሳምንታት የዘለቀው ከባድ ዝናብ በኬንያ፣ ታንዛኒያና ቡሩንዲ የዜጎችን ሕይወት ቀጥፏል። በኢትዮጵያም ቢሆን በበልግ ወቅቷ ላይ እየጣለ ያለው ዝናብ ከፍተኛ ከመሆኑ የተነሳ በጎርፍ አደጋ የሰዎች ሕይወት መጥፋቱ ተሰምቷል። በጎረቤት ሀገር ኬንያ በመጋቢት ወር አጋማሽ የጀመረው ይህ ከባድ ዝናብ የ120 ሰዎችን ሕይወት ቀጥፏል። 131,450 ዜጎች ደግሞ ከቤት ንብረታቸው ተፈናቅለዋል። በዋና ከተማዋ ናይሮቢ ጨምሮ በተለያዩ አካባቢዎች በደረሰ የጎርፍ አደጋ የድጋፍ ፈላጊዎች ኬንያውያን ቁጥር መጨመሩ ተሰምቷል። 59 ጊዜያዊ መጠለያ ካምፖች ተዘጋጅተው ዜጎች እንዲጠለሉ ተደርገዋል። አሁንም ስጋቶች እንዳሉ ነው የሰብአዊ ድጋፍ ተቋማት እየገለጹ ያሉት። ከልክ በላይ የተሞሉ ግድቦች እንዲሁም ወንዞች ስጋት ፈጥረዋልም ተብሏል። ቡሩንዲና ታንዛኒያ እንደ ኬንያ በተመሳሳይ በአየር ንብረት ለውጥ ጉልበታቸው የዛለ ሀገራት ሆነው ተነስተዋል። በቡሩንዲ የታንጋኒካ ሐይቅ ከፍተኛ የውሃ መጠን በመያዙ በአካባቢው የንግድ እንቅስቃሴ እንዲስተጓጎል አድርጓል። በተለይ ቡጁምቡራ በተሰኘው ከተማ ከፍተኛ ውድመት መድረሱ ተገልጿል። ከ2000 በላይ ዜጎች ተጎጂ ሆነዋል። የታንጋኒካ ሐይቅ በ777 ሜትር ከፍ ማለቱ ተገልጿል። በ60 ዓመታት ውስጥ እንዲህ ያለ መጠን አለመታየቱን ክረክስ የተሰኘ የዜና ምንጭ በመካነ ድሩ ላይ አስፍሯል። ሌላዋ የዚህ አደጋ ገፈት ቀማሽ ሀገር ታንዛኒያ ናት። 155 ዜጎቿን ከባድ ዝናብ ባስከተለው ጎርፍ አጥታለች። የሀገሪቱ ጠቅላይ ሚኒስትር ካሲም ማጃሊዋ ከባድ ዝናብ ያስከተለው ጎርፍ መንገዶችን፣ ድልድዮችን እንዲሁም የባቡር መስመሮችን እንዳልነበረ አድርጎብናል ሲሉ ተናግረዋል። በዲሞክራቲክ ሪፐብሊክ ኮንጎና ሶማሊያም ተመሳሳይ አደጋ ደርሶ እንደነበረ የሚታወስ ነው። እነዚህ የተጠቀሱት ሀገራት ከተወሰኑ ዓመታት በፊት ደግሞ ለአምስት ተከታታይ የዝናብ ወቅቶች ዝናብ ባለማግኘታቸው በድርቅና በአንበጣ መንጋ የዘሩት ሰብል ከጥቅም ውጪ ሆኖባቸው ዛሬም ድረስ ላልበረደ ረሃብ ተጋልጠዋል። የደቡብ አፍሪካ ቀጠናም በተመሳሳይ የአየር ንብረት ለውጥ ጫና ምክንያት ባጋጠመ ድርቅ ከ20 ሚሊዮን በላይ ዜጎች የድጋፍ እጅ የሚሹ ሆነዋል። ማላዊ፣ ዚምባብዌና ዛምቢያ በሀገር አቀፍ ደረጃ ድርቅ ተከስቶብናል፣ ድረሱልን ሲሉ አዋጅ ያወጁ ሀገራት ሆነዋል። ከኮቪድ ወረርሽኝ ሳታገግም የሩሲያ ዩክሬን ጦርነት ታክሎበት ከደረሰው ጫና ለመውጣት የምታትረው አፍሪካ ዛሬ ላይ በኢንዱስትሪ የጎለበቱ ሀገራት በፈጠሩት ችግር ፍዳውን ከፋይ ሆናለች። በእርግጥ የአየር ንብረት ለውጡ እየከፋና እየጠነከረ ስለመሄዱ ከዝናብ ጋር ብዙ በማትተዋወቀው የሙቀት መጠኗ ከ50 ዲግሪ ሴልሺየስ በላይ በሚለካው ዱባይ ከሰሞኑ የደረሰው ከባድ ዝናብ ነው። በከተማዋ ዜጎች መኪናቸውን አስቀምጠው በጀልባ እንዲንቀሳቀሱ ያስገደደ ጎርፍ ነበር ያጋጠማት። በምጣኔ ሀብታቸው የበለጸጉ ሀገራት ከኢንዱስትሪዎቻቸው ወደ አየር የሚለቁትን የካርበን መጠን እንቀንሳለን ቢሉም ቃል ብቻ ሆኗል። በተመሳሳይ በፓሪሱ ጉባኤ እነዚሁ ሀገራት ለአዳጊ ሀገራት የአየር ንብረት ለውጥ ተጽዕኖ እንዲቋቋሙ 100 ቢሊዮን ዶላር ዓመታዊ ድጋፍ ለማድረግ ቃል ቢገቡም ዛሬ ላይ የዝሆን ጆሮ ይስጠን ብለዋል።
በአብዛኛው የዓለማችን ሀገራት ተከብሮ የሚውለው የሰራተኞች ቀን የ19ኛው ክፍለ ዘመን መገባደጃ የነበሩ ሰራተኞች የቀሰቀሱት አብዮት ነበረ። በዕለቱ የምናወሳችሁ ታሪካዊ ጉዳያችን ነው። ተከታትለን እንመለስ። ከዛሬ 138 ዓመት በፊት ልክ በዛሬው ዕለት ነበር የቺካጎ ከተማ የሃይ ማርኬት አደባባይ ግፍ በዛብን ባሉ ሰራተኞች የተጥለቀለቀችው። ምን እንደሚሰሩና ምን ያህል እንደሚሰሩ የሚወስንላቸው ሰራተኞቹ ሳይሆኑ አሰሪያቸው ነበር። ከባሪያ አሳዳሪ ስርዓት መለስ ሲበል እንጂ አስተዳዳሪዎችና ከበርቴዎች አገልጋዮቻቸውን በለየለት ብዝበዛ ውስጥ ያኖሯቸው ነበር። በአራቱም የዓለማችን ዳርቻ ብዝበዛው የተንሰራፋ ቢሆንም የኢንዱስትሪ አብዮትን ተከትሎ በአውሮፓና አሜሪካ ሰራተኞች ማጉረምረም ጀመሩ። እንደ አውሮፓውያኑ የዘመን ቀመር ግንቦት 1 1886 የአሜሪካዋ ቺካጎ ከተማ ጉርምርምታውን ወደ አደባባይ ተቃውሞ በመለወጥ የመጀመሪያዋ ናት። ይህ ዕለት በበርካቶቹ አውሮፓውያን ዘንድ የባህላዊ በዓላቸውን የሚያከብሩበትም ነበር። በቺካጎ ፖሊስ ተደብድበው የተበተኑት ሰራተኞች በዝቅተኛ የኑሮ ደረጃ ሴቶችና ወንዶች፣ ህጻናት እየሞቱባቸው እንደሆነ፣ ለኢንዱስትሪው አብዮት ነፍሳቸውን እየገበሩ እንደሆነ፣ ደህንነታቸው ዋስትና እንደሌለው፣ ያለ ገደብ እንደሚሰሩ፣ ከበርቴዎቹ አድራጊ ፈጣሪ እንደሆኑ ሲገልጹ ተስተውለዋል። ከቺካጎ የተነሳው የሰራተኞች የአደባባይ ተቃውሞ በሚቀጥሉትም ቀናት ሊቆም ካለመቻሉም ባሻገር ወደ ሌሎች የአሜሪካ ከተሞችና ሀገሮች መስፋፋት ጀመረ። በተለይም ሃይ ማርኬት Riot በተባለው ተቃውሞ በርከት ያሉ ተቃዋሚዎች እንዲገደሉ ተደርገዋል። ግድያውም ሰልፉን እንዲባባስ አደረገው። ወትሮም ቢሆን በካፒታሊዝም ኮሚኒዝም የሚናጩ ፓምፖች ሌላ ትኩሳት ገጠማቸው። በተለይም USSR ከዚህ ተቃውሞ ለመትረፍ ጥረት ታደርግ ነበር። ካፒታሊስቶች የድሃ ጉልበት ካለርህራሄ የሚበዘብዙ ስለመሆናቸውም መናገር ጀመረች። በዚህም የተነሳ አውሮፓውያንን የሚፈጀው እሳት ከሁለት ጎራ ሆነ። አንድም ከዜጎቻቸው፣ ሁለትም ከባላንጣቸው። ሰራተኝነት ባርነት አይደለም። የስራ ሰዓት ይገደብ፣ የእረፍት ቀናት ይሰጠን፣ ተገቢው ክፍያ ይከፈለን፣ የሰራተኛ ማህበራት ይቋቋሙና መሰል ያነገቡ መጣጥፎች ሰልፈኞች ያነገቧቸው ነበሩ። የትግሉ ፊት አውራሪ የሆኑት አሜሪካውያን የሰራተኞች ማህበራት ኮንፌዴሬሽን አቋቋሙ። በ1880 አጋማሽ አካባቢ የተቀሰቀሰው የሰራተኛው ጥያቄ የዓለም ሀገራት በተለይም አሜሪካና ካናዳ የሰራተኞች ጥያቄ ትክክለኛ እንደሆነ በመሪዎች አማካኝነት እውቅና አገኘ። በርካታ ሀገራትም በተለያየ የጊዜ ቅደም ተከተል በሁሉም አካባቢዎች የተጠየቀውን የሰራተኞች ጥያቄ ተቀባይነት እያገኘ መጣ። ከዚህም በኋላ የሰራተኞችን ጥያቄ በአንጻራዊነት መልስ መስጠት ተጀመረ።
ይህንንም ተከትሎ ትግሉን ለጀመሩትና በወቅቱ መስዋዕት ለሆኑ ሰዎች መታሰቢያ ይሆን ዘንድ በብዙ ሀገሮች ሚያዝያ 23 የሰራተኞች ቀን እየተባለ መከበር ጀመረ። ከሀገሬ ቴሌቪዥን ዕለታዊ ዜናዎቻችን እንደቀጠሉ ናቸው። አሁን ወደ አጫጭር ዜናዎቻችን ነው የምናልፈው። የአውሮፓ ህብረት ምክር ቤት አባል ሀገራቱ ለኢትዮጵያውያን ቪዛ የሚሰጥበትን መንገድ እንዲያጠብቁ ያስተላለፈው ውሳኔ ህብረቱና ኢትዮጵያ የመኖሪያ ፈቃድ ያላገኙ ኢትዮጵያውያንን ወደ ሀገራቸው ለመመለስ የደረሱትን ስምምነት ያላከበረ ነው ሲል በቤልጂየም የኢትዮጵያ ኤምባሲ አስታውቋል። የኢትዮጵያ መንግስት በጉዳዩ ዙሪያ በትኩረት እየሰራ ነው ያለው ኤምባሲው የአውሮፓ ህብረት በመንግስት በኩል እየተወሰዱ ያሉ እርምጃዎችን ግምት ውስጥ በማስገባት ውሳኔውን ዳግም እንዲያጤነው አሳስቧል። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በአንዳንድ የኢትዮጵያ አካባቢዎች በህይወት የመኖርና የአካል ደህንነት መብቶች አደጋ ውስጥ ናቸው ሲል አስታወቀ። ጉባኤው እነዚህ መብቶች አደጋ ላይ የሆኑት በአዲስ አበባ ከተማ፣ በአማራ፣ በኦሮሚያ፣ በደቡብ ኢትዮጵያና በቤንሻንጉል ጉሙዝ ክልሎች መሆኑን ገልጿል። ኢሰመጉ በመንግስት ኃይሎችና በታጠቁ አካላት የሚፈጸሙ ህገወጥ ድርጊቶች በአስቸኳይ እንዲታረሙና ፍትህ እንዲሰፍን ጥሪ አቅርቧል። መንግስት እንዲሁም በተለያዩ አካባቢዎች በግጭት ውስጥ እየተሳተፉ ያሉ አካላት ሁሉ ያሏቸውን አለመግባባቶች በውይይትና በሰላማዊ መንገድ እንዲፈቱም ጉባኤው ጠይቋል። በኢትዮጵያ በተለይም በአርብቶ አደር አካባቢዎች ከአየር ንብረት ለውጥ ጋር በተያያዘ ለተፈጠሩ የድርቅ፣ ረሃብ፣ የአንበጣ ወረርሽኝ እንዲሁም በአንዳንድ አካባቢዎች ባሉ የእርስ በርስ ግጭቶች ሳቢያ ለተከሰቱ በሽታዎች ምላሽ በመስጠት ረገድ ክፍተቶች መኖራቸውን የአሜሪካው ተራድኦ ድርጅት ዩኤስኤአይዲ አስታወቀ። ድርጅቱ ከዚሁ ጉዳይ ጋር በተገናኘ በሚቀጥሉት 5 ዓመታት በአራት ክልሎች ውስጥ በሚገኙ 35 የአርብቶ አደር ወረዳዎች ተግባራዊ የሚደረግ ፕሮጀክት ይፋ ያደረገ ሲሆን ለፕሮጀክቱ ማከናወኛ የሚሆን የ35 ሚሊዮን ዶላር ድጋፍ ከጤና ሚኒስቴር ጋር ተፈራርሟል። እንግሊዝ በፈቃደኝነት ላይ በተመሰረተው መርሃ ግብሯ የመጀመሪያዎቹን ጥገኝነት ጠያቂ ስደተኞችን ወደ ሩዋንዳ መላኳን ሮይተርስ ዘግቧል። እንግሊዝ በፈቃደኝነት ወደ ሩዋንዳ ለመሄድ ፈቃደኛ የማይሆኑትን በግዴታ የምታስወጣ ጀልባዎች ወደ እንግሊዝ ለመግባት የሚሞክሩ ስደተኞችን ለማስቆም ነው ተብሏል። ወደ ሩዋንዳ በረረዋል የተባሉት ስደተኞች ማንነት ግልጽ አለመሆኑ ተነግሯል። የእንግሊዝ መንግስት በፈቃደኝነት ወደ ሩዋንዳ ለሚመለሱ ስደተኞች ለእያንዳንዳቸው 3000 ዶላር እንደምትሰጥ መናገሩ የሚታወስ ነው። የአውሮፓ ህብረት እስራኤል ወደ ራፋ የምታደርገውን ወታደራዊ ዘመቻ ተቀባይነት የሌለው ተግባር ነው ሲል ተቃውሟል። እስራኤል የደቡባዊ ጋዛን አሊያም ራፋ የተሰኘችውን ግዛት የመውረር እቅዷን ተግባራዊ ልታደርግ ከጫፍ ደርሳለች። ይህን ተከትሎ ጠንከር ያለ ተቃውሞ ገጥሟታል። የአውሮፓ ህብረት ኮሚሽን ኮሚሽነር ኡርሱላ ይህ የእስራኤል ድርጊት ተቀባይነት የሌለው ነው፣ ከድርጊቷ ካልተቆጠበች ህብረቱ የራሱን እርምጃ ይወስዳል ሲሉ አስጠንቅቀዋል። በአውስትራሊያ በተደጋጋሚ የሚሰረቅበትን ውድ የስጋ አይነት ለመጠበቅ አስገራሚ ዘዴን የተጠቀመው ሱፐርማርኬት መነጋገሪያ ሆኗል። እሱ ባለው ጋሻው እንደሚከተለው አሰናድቶታል።
እንዲህ ዓመት በዓል ሲደርስ፣ የበዓል ሸመታ ሲደራ፣ ለበዓል ብሎ ባስቀመጠው ገንዘብ የሚያስፈልጉትን ነገሮች ለመግዛት ወደ ገበያ ቦታ የሚያመራ ሰው የመብዛቱን ያህል በሌሎች ልፋት ለመክበር ያቀደው ደግሞ ለቅሚያ ራሱን ያዘጋጃል። ከወደ አውስትራሊያ የተሰማው ዜና ደግሞ ውድ ዋጋ ያላቸው የስጋ ጥቅሎች እየተዘረፉበት የተቸገረው ሱፐር ማርኬት የስጋ ጥቅሎችን በ GPS ለመጠበቅ መወሰኑን ያስረዳል።
ዋጋዩ beef በመባል የሚታወቀው የጃፓን ላም ስጋ አውስትራሊያን ጨምሮ በዓለም አቀፍ ደረጃ ውድ ዋጋ ካላቸው የስጋ አይነቶች መካከል ተጠቃሽ ነው። ይህ ስጋ በኪሎ ከ50 እስከ 100 ዶላር የሚያወጣ መሆኑ ሲነገር በኢትዮጵያ ገበያም እስከ 6000 ብር የሚደርስ ዋጋ ይኖረዋል። በደቡብ አውስትራሊያና ኩዊንስላንድ ውስጥ በስፋት የሚሰራው ዱሬክስ ሱፐርማርኬትም 67 በሚሆኑት ቅርንጫፎቹ በየዓመቱ 12 ሚሊዮን ዶላር የሚያወጣ ባለውድ ዋጋውን ዋጋዩ beef ስጋ እየተዘረፈ ስለመሆኑ አስታውቋል። በሱፐርማርኬቱ ውስጥ ካሉና ተደጋጋሚ ስርቆት ከሚያጋጥማቸው ሸቀጦች መካከልም ይኸው የስጋ አይነት ተወዳዳሪ የማይገኝለት መሆኑን የተረዱት የሱፐርማርኬቱ አስተዳዳሪዎች ለዚህ ዝርፊያ ማብቂያ ለማበጀት ከፍ ዝቅ ማለታቸው አልቀረም። ከብዙ ፍለጋ በኋላ እንደው ብንሞክረው ብለው ለመፍትሄ ያቀረቡት ዘዴም ለሽያጭ የተዘጋጀውን ስጋ GPS በታጠቀ ማሸጊያ ማስጠበቅ ሆኗል። ለማስቆም እየጣርን ያለነው ውድ በምንለው የስጋ አይነት ላይ የሚያጋጥመንን ተደጋጋሚ ዝርፊያ ነው የሚሉት የሱፐርማርኬቱ ዳይሬክተርም GPS ለታጠቀ አንድ ማሸጊያ 35 ዶላር እያወጡ መሆናቸውን ገልጸዋል። ስጋውን ዘርፎ ለማምለጥ የሞከረ ግለሰብ በማሸጊያው ላይ በተገጠመው GPS በቀላሉ ታድኖ እንደሚያዝም የተሰማ ሲሆን ማሸጊያውን በቀላሉ መክፈት አለመቻሉ ደግሞ ዘራፊዎች አደብ መግዛትን ምርጫቸው እንዲያደርጉ ያስገድዳል ተብሏል። ሱፐርማርኬቱም ይህንን አሰራር ለ13 ሳምንታት የሚዘልቅ ሙከራ እያደረገበት ሲሆን ላለፉት 3 ሳምንታት የተካሄደው ሙከራ ጥሩ የሚባል ውጤት ማምጣቱ ተገልጿል። በአዲሱ ስርዓት መሰረትም ዋጋዩ beef መግዛት የፈለገ ደንበኛ የመረጠውን ጥቅል ይዞ ሂሳቡን ከከፈለ በኋላ ከታሸገበት የ GPS መጠበቂያ ሽፋን ውስጥ እንዲወጣ ይደረግለታል። አለበለዚያ ግን እነዚያን የስጋ ጥቅሎች በቀላሉ ከመሸፈኛው መለየት የማይታሰብ መሆኑ ታይቷል። ከፖሊካርቦኔት የተዘጋጁትና ለ24 ሰዓታት አስተማማኝ ጥበቃ ለማድረግ ያስችላሉ የተባሉት ማሸጊያዎች ለእይታ የማይረብሹ መሆናቸውም በሱፐር ማርኬቱ የተወደደ መሆኑን የሚገልጹት ዳይሬክተሩ ይህ የጥበቃ ዘዴ ዘላቂ መፍትሄ የመሆን እድሉ ከፍተኛ መሆኑን ተናግረዋል። ኑሮ ከዕለት ወደ ዕለት እየከበደ መምጣቱ መሰል ሌብነቶች እንዲበራከቱ ቢያደርግም ውድ ዋጋ ያላቸውን የስጋ ጥቅሎች ከመጠበቅ ወደ ኋላ አልልም ያለው ዱሬክስ ሱፐር ማርኬት በለመደ እጃችሁ ጥቅሎችን ለመስረቅ የምትመጡ ሆይ መላ ዘይጃለሁና አትልፉ ሲል መልእክቱን አስተላልፏል። ወዲህ ወደ ሀገር ቤት መለስ ስንልም መጪውን የትንሣኤ በዓል ምክንያት በማድረግ በሚደራው የበዓል ሸመታ ወቅት የሚፈጠሩ የስርቆት እንቅስቃሴዎችን ለመቆጣጠር የሚያስችል መላ አስፈላጊ መሆኑን ልብ ይሏል።
ተመልካቾቻችን፣ ከሀገሬ ቴሌቪዥን ለዕለቱ ያዝንላችሁ ዜናዎቻችን አብቅተዋል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ከቀሪ የሀገሬ ቴሌቪዥን መሰናዶች ጋር ሰናይ ጊዜ።